3 ወር እንኳን ጽንሱ እንኳን አልጠነከረም ሮጠ ስትሄድ።
ስልክ ለአባቷም ሁሌ ነው የሚላከው። ገባ? ለበዓል አንድ ቀን አናሳልፍም። በእኔ ፈቃደኝነት ነው። ሳምሪ ላክ ብላ ሳይሆን እኔ ነኝ የምልከው። Normally ከአባታቸው ጋር ጥሩ ግንኙነት
ምንድን ነው አባቷን ያረዳችው ያልከው? እንዳንተ ያለ 99 ድሃ ስትረዳ ስለነበር አንተን እስከና
ያበደረቻት 200 ዩሮ ምናምን ቢሆን ነው፣ 300 በኢትዮጵያ 20 ሺህ 30 ሺህ አሪፍ ነው። በዚህ ግን 200 normal አንድ ጫማ መገዛ። እኔ ልታቅፈኝ ልስመኝ ሞከረች ማለት ነው። በሰዓቱ የተፈጠረውን ነው የምነግራችሁ። ይሄ ነገር እሱን
ነበር plane ትኬት ቆርጬ ካልተደባደብኩ አይነት ነገር እንደዚህ የእሱ ባለቤት።
ሰላም ሰላም፣ እጅግ የተወደዳችሁ የቻናሌ ተከታታዮች እንዴት ናችሁልኝ? ዛሬም እንደተለመደው በሌላ አወዛጋቢ የሆነ ጉዳይ መተናል ማለት ነው። የነ ፋኒ ጉዳይ መጨረሻው አላልቅ ብሏል ማለት ነው። በሚያስጠላ ሁኔታ ወደ ቤተሰብ ገመና ወደ መወጣጣት ገብተዋል ማለት ነው። ቤተሰቦቼ ትንሽ የማይመች ቦታ ስለሆንኩኝ በጣም ይቅርታ፣ ሁለት ቦታ ነው የቀረጽኩት ማለት ነው። እንደምታዩ subscribe ያላረጋችሁ subscribe እያረጋችሁ like፣ share እንዳይረሳ። በቀጥታ ወደ ቪዲዮ እንግባ።
ለእሷ ለ mother ስልክ ለአባቷም ሁሌ ነው የሚላከው። ገባ? ለበዓል አንድ ቀን አናሳልፍም። በእኔ ፈቃደኝነት ነው። ሳምሪ ላክ ብላ ሳይሆን እኔ ነኝ የምልከው። Normally ከአባታቸው ጋር ጥሩ ግንኙነት የላቸውም።
ሳምሪ
አያወሩም ማለት ይችላል። በቃ connect ያላቸው እንደውም sister ነው። Sister ጋር ይደውላል አባቷ። ከዛ sister ለእኔ ትነግረኛለች። ለ mother ም ልክ ያለው ለ father ም ልክ ያለው ስጫቸው እላለሁ። ማስረጃ ማሳየት ይችላል። ሙሉ statement ኡ መውጣት ይችላል። ለአባቷ ሁሌ የምትልከው እህቴ ናት። እኔ ብሩ ልኬ ያ ማለት ሳምሪ ላክ ብላኝ ሳይሆን እኔ ነኝ የምልከው። ገባ?
ሳምሪ ግን ታውቃለች ይሄን ነገር።
ታውቃለች። አትላክ እንደው የምትለኝ ጊዜ አለ። እኔ ነኝ የምልከው። No፣ አባትሽ ነው መረዳት አለበት ትልካለህ። ገባ? አላውቀዋለሁ life ኡን ኢትዮጵያ ላይ። እዚህ ጋር እናቴ ቸግሯት አይደለም፣ ባለክላት የምበላው አጥቷት አይደለም። በቃ የራሴን ግን እንዳልኩ እንደውም ሰውጣ 100,000 ብር ምናምን ከፍላ የላከችኝ እሷ ናት።
እንደ ልጅነት
እንደውም እኔ ሁሉ አልከፈልኩም። ገና ስተዋወቃትም ታውቃለች፣ እናቴ ነው ብር ከፍላ የላከችኝ። Normally ም እንደውም 100,000 ብር ከፍያ እጥፍ አድርጌ መስጠት ነበረብኝ። እናቴ እዚህ አድርሳኛለች፣ ብሯ መመለስ አለብኝ። ግን እኔ እንደዛ ሳይሆን እንደውም የመለስኩት በወር በምልክላት ምናምን አንዳንድ bill ኦች ሲመጡባት ወይ 20,000 ብር ምናምን ትከፍላለህ ምናምን። በእሷ አባትም በኩል ሲታመም የምናሳክመው እኛ ነን። ብር ሲያስፈልገው በየወሩ በየወሩ ብር ብር ይላል፣ እንልክለታለን። ገባ? በእናቷም በኩል እንደውም አትላኩለት፣ አትርዱት ምናምን። በቤተሰብ በኩል እኔ ለቤተሰብ የምሰጠው value እና በእነሱ በኩል ያለው value ይለያያል። ገባ? እኔ አስተዳደጌ ራሴን አውቀዋለሁ። እኔ ለቤተሰብ ክብር አለኝ፣ በክብርም ነው ያደግኩት። እዚህ ጋር ደግሞ ተመቻቸልኝ ብዬ አባቴን አልከዳም፣ እናቴን አልከዳም። ገባ? የኔ አስተሳሰብ እንደዚህ ነው።
ደግሞ አንተ ቤተሰቦችን ለመርዳት ያመቻቸው ነው። አንዴ ነው ሁለቴ ነው የላክለት? ሁለቴ ነው አንዴ ነው የላክለት? ምክንያቱም ለራስ መላክ ስለምትፈልግ ግዴታ እሱ እንዲረዳ ትፈልጋለህ። እኔ ግን ምንድን ነው ያልኩት? እንዲያውም የምትልኩለትን ብር እየጠጣ ራሱን እንዳይጎዳ እንዳትልኩለት ነው ያልኳችሁ። ከዛ ላይ ደግሞ አንረዳም፣ በቃ አንረዳም። ገባችሁ? አንረዳም። ለምንድን ነው አባቷን ያልረዳችሁ ያልከው? እንዳንተ ያለ 99 ድሃ ስትረዳ ስለነበር አንተን እስከ እናትህ። በነገራችን ላይ ያንተ እናት እኮ በህይወቷ እኮ ቤት የሌላት ሴት እኮ ናት። እድሜ ልኳን በሙሉ በየወንድሞቿ ማድ ቤት ውስጥ እየተኛች ነበር ሁለታችሁ ስታሳድጋቸው የነበረ። ይህንን ታውቃላችሁ አይደለ? እድሜ ለሳምሪ ሰው አደረግ ቤት ገዛችላችሁ ገዛችላችሁ እያጠራቀማችሁ የልጆች ገንዘብ እያደረጋችሁ ያ እያጭበረበራችሁ ራሳቸውን እንዴት እንደሚያዩ 99 ድሃ እኮ ይዛ ነበር ተሸክማ ስትዞር የነበር ልጅ። ድሃ አይደለንም። ታዲያ ድሃ ካልሆኑ ታዲያ በየወሩ 100 እና 200 ዩሮ ምን አስላካችሁ? ድሃ ካልሆኑ ለምን መረዳት ፈለጉ? ድሃማ ስለሆኑ ነው። ጨምብር ያሉ ድሃ ስለሆኑ የሚበሉትን አላጡም። የኔ ቤተሰቦች ምንም አላጡም፣ ምንም አላጡም ካላችሁ ታዲያ የሚበሉት ካላጡ እኔ ብሆን አልክም።
ከዛ በላይ ሄደው ነበር plane ትኬት ቆርጬ ካልተደባደብኩ አይነት ነገር እንደዚህ የእሱ ባለቤት።
ሳምሪ።
Yeah፣ እና አንዳንዴ አሁን እዚህ ጋር ለማውራትም ያስቃል። ብሩ ምን ያህል የብሩ መጠን ቁጥሩ ይተው፣ ግን የሁሉ ዓመት ሰው ተቻችለ ኖረ በዚች በትንሽ ነገር በአንድ በ text ተጣልተህ እንደዚህ አሁን እኔ አላውቅም።
አይ ቁጥሩን ተው።
እኔ በራስ አመለካከት አንድ ቀን 7 ዓመት ብዙ ነገር የተቻለ ነገር አንድ ቀን ከአንድ ከሱ ቤተሰብ ከአንድ ከእህቱ ጋር አንድ ቀን ብትጣላ ትዳርን ሊበጠብጥ አይችልም በምንም ታምር።
ይሄ voice ማለት አሁን ብዙ ሰው የሚያስበው እኔንም ጨምሮ ለምሳሌ የማስበው የነበረው በጣም የቆየ case እንጂ አሁን እንዳላችሁት በዚህ 8 ወር ውስጥ happen ያደርጋል ነበር ይመስለኝ። ሌላ መነሻው የእህታችሁ ያንተ voice ላይ ሁል ጊዜ የሚል ነገር አለ። አንተ የተናገርከው ነገር አዎ።
እሱ ጋር ነገር አለው።
እና ሰዎች majorly የአንተን ቤተሰብ especially እህትህ ለጸባችሁ ትልቁን ድርሻ እንደምትወስድ ይታሰባል።
Okay፣ እሱ ላይ እሱ ላይ ልንገርህ።
በእሱ voice ተነስቶ ማለት ነው።
አሁን እሱ ያለው ወስዶ የ voice ኡ ላይ ነው እንትን ያለ። እሱ የመጨረሻ case ሲመጣ ነው። ከዛ በፊት ግን አሁን ይሄ ከእህትህ ጋር አሁን አንተ ስታወራ ወይ አንተም ስታወራ አለ የምታወራ እና ሚስት ደግሞ ካጠገብህ ወይ ደስ ላይላት ይችላል። አሁን እኔና እሷ ስናወራ እና ከሳምሪ ጋር ስታወራ አንድ አይደለም። እህቴ እኔ አሁን አንተ ምን እንዳለብህ ምን ውጭ አለብህ ብትለኝ ለእኔ ምንም ላይመስለኝ ይችላል። ገባ? እሷ ግን እዛ ጋር እንዴ እንዴት ምን ዕዳ የለበትም ትላለች። አላ negative እንደምታስበው ቂም ትይዛለች።
ነገር አለ።
እዛ ጋር በምናወራበት ሰዓት እሷ እህቴ ናት፣ እንደፈለገች free የሆነ ማውራት ትችላለች ከኔ ጋር። ያሳለፍነው ህይወት ስላለ እዛም ወንድማማቾች ነን። ወንድምና ወንድም፣ እሷ ከወንድሟ ጋር ብታወራ እኔ ምንም የምቀየመው ነገር የለም። ገባ? Positive ነው የምትሄደው። አሁን የሆነ ጊዜ የበዓል ጊዜ ኢትዮጵያ በሰው ዶሮ ላኪልኝ አልኳት። Sister mother ዶሮ። አሁን ይሄን የማወራው አብሮ መነሻ ስለሆነ ነው። Sister sister ስለተባለ ከ sister ጋር ነው በብዛት connect ያለኝ። Mother በብዛት ኦንላይን ስለማገባ ከ sister ጋር ነው ጉዳዮች የምጨርሰው እና ዶሮ ስሪልኝ ማለት እንዴ ብር ላካ አለችኝ። ከዛ በፊት ለእሷ ያው እንደ favor ውለንላታል ብላ ስላሰበች እሷ ለምን የዶሮውን ብር ላካ ለምን አለች ነገር ገባ በሰዓቱ። ከዛ በፊት ብር አስፈልጓት ኋላ አበድሩኝ አለች። አይ እንደውም አናበድርሽም በ gift እንስጣት ነው እንዳለችው። Okay በ gift እንስጣት፣ ትስራበት፣ ትለወጥ፣ ራሷን ትቻል ነገር አለ። የሆነ ቢዝነስ ፈለገች የንግድ ነገር okay ትስራ ምናምን ብለን እንትናን። ከዛ ቀጣይ ይሄኛው የዶሮ ጥያቄ ሲመጣ እንዴ ብር ላካ ብር መች ላክ ዶሮ እንዴት ይሰራ ምናምን አለች። በዛ ቂም ያዘች። ሁሌ ነው የምታነሳ የነበረው ቂም ይዛ ሁሌ ትለኛለች። ዶሮ እኮ ነው ምንም እኮ እህቴ ናት የፈለገ ብታወራ እኮ እንደዚህ አርጋ ምናምን ብትል እኮ ታውቋለህ ከእህትህ ጋር የምታወራው ነገር እና ለእኔ ቂም አይደለም ይዘው፣ እሷ ግን ቂም ያዘች።
ለምን በባህር መጣ? ለምን በ plane አላከችልህ? እናትን እኔ እስከዛሬ ተናግሬያት ማለት እንድናገራትም አልፈልግም። አሁን ከዚህ በኋላ ግን እናገራታለሁ እናትን። ያ እስከዛሬ ቤት የሌላት ናት። አሁን ነው ቤት ያላት ለመጀመሪያ ጊዜ። እኔ ችግር የለብኝም። እናት አትረዳ ምን ሴት አይደለም። ለእናት አይደለም ቤት እንደዚህ ወርቅ ወርቅ አንጥፈህ እናትህን በወርቅ ላይ ብታራምዳት እኔ በጣም ደስተኛ ነኝ። ችግር የለብኝም። ግን finishing ኡን ብቻ ነው፣ no, no, finishing ኡን ብቻ አይደለም፣ finishing ኡን ብቻ አይደለም። ሁሉም ነገር የተገዛ በልጅ ገንዘብ ነው።
በዚህ አጋጣሚ በሰዓቱ እንደዛ voice ኡን የወጣው ሚስቴን ጠቀምኩ ብዬ ነው ያን ያደረኩት። ገባ? ለእሷ ስሜት ተጨንቄ ለስሜት አይጨነቅም ያለችዋ ቤተሰቡ ፊት እኔ እንትን ይለኛል ያለችው ራሷን ያወጣችው ጉድ ብላ ወጣችብኛ። ሰው ግን በ positive ነው ያየው። እንዴ ለአንቺ እኮ ነው የቆመልሽ ነው ያሉት። በሰዓቱ ግን እንደዛ ተናግሪያት ምንድን ነው ያለችው? ደስተኛ ነበረች። ምንም አልቆምክልኝም ነው ያለችው። ከዛ voice ምንድን ነው አንተ ያየው? አሁን ለእሷ ነው የቆምኩላት ወይስ ለ sister ነው የቆምኩት?
አይ ለቤት ነው።
አዎ፣ አይ።
አይ ምንድን ነው ያለችኝ?
Of course, yeah.
ለደብድባት እንዴ እስከ መታት መትቻት ነው እንደምትደሰችው? ግራ ገብቶኝ ገባ። ያ ነው አድርጌ ራሱ still now happy አይደለችም።
Voice ኡ ከጠየቅ ግልጽ ነው።
የተሰማ ስለሆነ
ግን happy አልነበረችም ነው እያልኩ ያሉት በሰዓቱ። ያ ራሱ በቂ አልነበረም ለእሷ ገባ። ይሄን ያህል ነው መስዋዕትነት ከፍዬ ግን እህቴን ማስቀየም እህቴ ግን አልተቀየመችም ገባ። በዚህ አጋጣሚ እህቴን ይቅርታ ጠይቃታለሁ። ይሄን ሁሉ አድርጌም እንደ value አልተቆጠረልኝም፣ ለእኔ ስሜት አልተጨነቀም ብላ ጉዴን ብላ ስታወጣ ግን እሷ ነው የተዋረደችው ገባ። እሺ ብላ በደረቻት። በመጀመሪያው በብድሩ ሰርታ ከፈለች ወዲያው ማለት ነው። በሁለተኛው ድጋሚ ቢዝነሱ አሪፍ ሆነላትና በሁለተኛው ስትሞክር ያበደረቻት 200 ዩሮ ምናምን ቢሆን ነው፣ 300 በኢትዮጵያ 20 ሺህ 30 ሺህ አሪፍ ነው። በዚህ ግን 200 normal አንድ ጫማ የምገዛበት ነውና እኔም በቃ እንትን ውስጥ መግባት አልፈለኩም ገባ። Sister ም ናት እዚህ ጋር Hassle ውስጥ ኃላፊነቱን ሰጪና እንትን በያት መለወጥ ነው የምፈልገው ገባ።
Hassle ውስጥ
እዚህ ጋር እህት ናት ማገዝ አለብህ። እዚህ ጋር አንተ እዚህ ጋር ደልቶ እየኖርክ እሷ እዛ ጋር ደግሞ 200 ለ200 ለ300 ብለህ ይሄን ያህል እንትን የምትለው ነገር የለም። እሺ አለች። ከዛ በሁለተኛው fail አደረገባት። Fail ሲያደርግባት ቃል ገብታለች። እሷ ደግሞ በዚህ በዚህ ወር እሰጥሻለሁ እንደዚህ ቃል መግባት የለባትም።
ብሩን እመልሳለሁ።
ከተሳካልኝ ወይ የሆነ ነገር አላ በዛ ወይ የሆነ ሰዓት ላይ ብሩ እንትን ሲልባት fail ሲያደርግባት እሷ ምንድነው ድምጿን ነው የምታጠፈው ገባ። ስልኳን ዘግታ ጥፍት ጥፍት። ያ ደግሞ እኔ ደውዬ እነግራታለሁ። አውሪያት ምንም ቢሆን okay ከከሰርሽም ከስር ያለው እንደዚህ እንደዚህ ብለሽ አስረጃት። እሷ ደግሞ አላስረዳት ምን ብዬ ላስረዳት ገባ። እሷ ደግሞ ጸባይዋ የሰው ልጅ ደግሞ ብትነግረው ይሻላል ዝም ብለህ ከምጠፋ ብትነግረው ይሻላል። ከዛ ሳምሪ እንደ ንቀት ወሰደችው። ናቀችኝ በቃ እና ተናናቁ እዛ ጋር ገባ። ያ ንቀት ደርሶ ደርሶ ሳምሪ አላስቻላትም ጀመሩ ማለት ነው ጸቡን። እኔ ታይ በቃ እሰጥሻለሁ ብላሻለች። በምሰጥሻት ጊዜ ስጫት ስጫት ለብር ብለሽ እንዳትጣይ ከ sister ጋር ብያታለሁ። ኃላፊነቱ መጀመሪያ ሰጥቼሻለሁ። አምነሽ ከሰጠሻት እሷ ደግሞ ካልተሳካላት እንደዚህ ነው ጸባዩ ያለው ነገር ታገሻት አልኳት። 200 ለማይሞላ ይሄን ያህል ስድብ መሰዳደብ የተሰዳደቡ ስድብ ብታየው ይዘገንናል። በሳምሪ በኩል ያለው ስድብ ብታየው ይዘገንናል። ገባ? እንደ አንድ ወንድ እንደ አንድ እህት ሆና እዚህ ጋር ደግሞ ሚስት አክብራህ ሳታከብር ተለማምዳ ነው መቼስ የምትሰደበው። የፈለገ ነገር ቢሆን አፏን ነው ዝም ማለት ያለባት። ገባ?
እናቷን ችያለሁ እዚህ ጋር ገባ ባልችልም normal ማድረግ ያለባት አንድ ሰው እንደዛ ነው ማድረግ ያለበት። ሚስት የእህትን ጋር መሰዳደብ የለባትም። በቃ እዛ ጋር ቀይ መስመር ያለፈችው እዛ ጋር ነው። ያንንም ችዬ ግን አልፌው ሰምተዋል። Voice ን የዛን ያወራሁት sister ን የተናገርኳት ለምንድን ነው? ከዚህ በፊት ተደጋጋሚ fail ያደርጉ ነገሮች አሉ።
እነዛ ስለተደራረቡ።
እነዛ ስለተደራረቡ አንቺ ብር ከተበደርሻት ለምንድን ነው በአግባቡ ያልተናገርሽ?
ሁሌ ብለህ ቅድም ለጠየቅከው መልስ ይሄኛው
ይሄ ነው ገባ። ለምን ድምፅሽን ታጠፊያለሽ ነው።
ተረድቼዋለሁ።
ድምፅሽን ለምን ታጠፊያለሽ? ለምን አትናገሪም ነው። እዚህ ደረጃ ደረሰች ሳምሪ ነው እያልኩ ያለሁት። ያ ማለት ግን ሳምሪ ልክ ናት አይደለም፣ ልክ አይደለችም። እዛ ጋ የፈለገ ደረጃ ቢደርስ ለብር ብለህ ከገዛ ባል እህት ጋር መጣላት የለብህም።
ስለዚህ እንዳንተ በሁለቱም በኩል ጥፋት ነበረ።
ጥፋት አለ። በ sister ም መናገር ነበረባት፣ ግን ከፍላለች። ብሩ እኮ ተከፍሏል already። ግን አለመናገሯ ነው የሷ ጥፋት እንጂ መበደሯ አይደለም ጥፋት። የሰው ልጅ ማንም ይበደራል። ገባ? ለባዳም ታበድራለህ። እኔ ልታቅፈኝ ልስመኝ ሞከረች ማለት ነው። በሰዓቱ የተፈጠረውን ነው የምነግራችሁ። ይሄ ነገር እሱን ለማስቀናት እዛ ጋር እኔን እንደ አጠመዱኝ ማለት ነው። እንደ እንትን በቃ የሆነ የዛች ያቺ ቀን የተረገመች ቀን ናት ብዬ ነው ሁሌ የማወራው። እና የዛኔ ያ ሲፈጠር እኔ ገፍትሪያት እንደውም መቷት ፖሊስ መጥቶ አለያይቷቸው ምናምን የተበተኑት ማለት ነው በሰዓቱ። እና እንዴት አንተ ሚስቴን ትስማለህ ነገር ምናምን ብሎ የጨረሻ ልስመኝ ነው የመጣችው፣ ገፈተርኳት እዛ ጋር ማለት ነው። ከዛ ፖሊስ መጥቶ ተጣልተው እሱም መቷት መንገድ ላይ ጥሏት ነገር ሄደ ማለት ነው። ከዛ ሁላችንም ተበታተንን። እሱም ያው ሚስቱን ጥሎ ወደ ቤቱ ሄደ። እኔም በቃ ተለያየን ሁላችንም። ከዛ በኋላ ምን ይላል፣ ያው ሚስቴን አምጣልኝ፣ ሚስቴን መልስልኝ ምናምን እያለ እኔ ላይ መዛት ጀመረ። ከፈለግ በ video call ማውራት እንችላለን፣ ያለሁበትም ድረስ መተህ መገናኘት እንችላለን ብዬ በሰዓቱ እንደውም ልንደባደብ ሁላ በጣም ብዙ ነገር ተፈጥሮ ነበር እና እንደዛው ተለያየን። እሷም መጣች ድጋሚ እንዲደባደቡ ብቻ ሰው አስታርቋቸው ነው ድጋሚ ተመልሰው ወደ ቤታቸው የተመለሱት። እና እነዚህን አይነት ነገሮች ወሬዎች ለጂጂ ወስዶ ከነገራት በኋላ፣ ከተለያዩ በኋላ ጂጂ ጋር በገባ ሰዓት ፋኒ ተጠንቀቅ፣ እንደዚህ እንደዚህ ነገሮች ሊያወራብ ይችላል ወደ የሚባለው ተብሎ ነው። ከዛ በኋላ ይሄን ስታወራ ደፈረኝ ብላ ደግሞ ጂጂ መጣች ማለት ነው። እኔ እንትን ለማለት ይሄ አልሳካ ሲላት ደግሞ አይ cheat አድርጎብሻል ብለው ለሳምሪ ነገሯት።